በረንዳ ላይ ቡና አፍልተን ቄጠማ ጎዝጉዘን በዓሉን እያከበርን ነበር። የሆኑ ቄስ በጠዋት ከበራችን ሰተት ብለው ገቡ። ሰላም ጤና ይስጥልን የገኒ ዩቲዩብ ቤተሰቦች እንዴት አላችሁ? እኔ ጋር ያለው ሰላም እናንተ ጋር ይሁንልኝ። ለቻናሌ አዲስ የሆናችሁ ቻናሉን subscribe ማድረግ ቤተሰብ ይሁኑ። ነባሮች ደግሞ like፣ share እያደረጋችሁ ስለምታበረታቱኝ ምስጋናዬ እጅግ ከልብ ነው። መስከረም 1 ላይ ከገጠመኝ ላካፍላችሁ የወደድኩትን እናንተስ ደግሞ ምን እያደረጋችሁ ነው? ስንቶቻችን በዚህ ሁኔታ ላይ እንገኛለን? ስንቶቻችንስ ለድሃ እናዝናለን? እስኪ ሁላችሁም ለራሳችሁ ጥያቄውን ለራሳችሁ ተውኩላችሁ፣ መልሱንም ለዛው ለራሳችሁ። ወደ ገጠመኝ ነገር ልመለሳችሁ። ቀኑ መስከረም 1 ጧት ላይ 2017 ባህር ዳር። በረንዳ ላይ ቡና አፍልተን ቄጠማ ጎዝጉዘን በዓሉ እያከበርን ነበር። የሆኑ ቄስ በጠዋት ከበራችን ሰተት ብለው ገቡ። የሚታረድ በግ ካለ እባካችሁ ዶሮም ቢሆን ልባርክ ልጆቼ አሉ። ሻሻቸው አደፍ ያለ ደቃቅ ቄስ ናቸው። እግዚአብሔር ይስጥልን አባ፣ ዛሬ ጾም ነው አናርድም። አባቴ መጽሐፍ ቅዱስ ይዞ እንዳቀረቀረ መለሰላቸው። ቄሱ ግን አልሰሙም መሰል ልመናቸውን ቀጠሉ። ስለ አውደ ዓመት ስለ እመብርሃን ልጆቼ አሉ። አሁንም በድጋሚ አንፈልግም አልኮት። አባቴ ካፉ ሳይጨርስ እኩል ሁላችንም ቀና ስንል ቄሱ በር ስር የታሰረውን ዶሮ በቅጽበት ፈተው ጋቢያቸው ስር ቢከቱት እኩል ተገጣጠመ። እንዴ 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 ሌባ አስቀምጥ ብያለሁ፣ አስቀምጥ እንዳትንቀሳቀስ። አባቴ በንዴት እየተንቀጠቀጠ ሲሮጥ እንደደረሰ ቄሱን በጥፊ አንገዳገዳቸው። ቄሱ ግን አልሸሹም። ጥፊ ያረበተበተውን የቀላ ፊታቸውን እያሻሹ ሽፋሽፍታቸው እያርገበገቡ በአንድ እጃቸው ዶሮውን አንጠልጥለው እንባቸው ከዓይናቸው ስር ቁልቁል መንደርደር ጀመረ። ጌቶች ይማሩኝ፣ እኔ ሌባ አይደለሁም፣ ስለ እግዚአብሔር ብለው አይጨክኑብኝ። ወዲያውኑ ድምፃቸው ዝግት ብሎ መተንፈስ እስኪያቅታቸው እየተንተባተቡ አውራው ዶሮውን ጥለው ሲወጡ አባቴ የት ይሄዳሉ? ምን ቸግሮት ነው? ሁላችንም ደርቀን በቆምንበት አባቴ ቄሱን ጠራቸው። ቢቸግረኝ ጋሼ ቢቸግረኝ ልጄ ላሳክም ብዬ ተሀገሬ ተሰድጄ እዚህ ከወጣሁ ሰነባበትኩኝ። ልጄ በጠና ታማብኝ እዚህ እየለመንኩ ላሳክማት ብዙ ለፋሁ። ያስቀደሱን እንደው ከደብር ደብር እየዞርኩ ቤተ ክርስቲያን ደጅ ጠናሁ። እኔ ቄስ ሳልሆን መርጌታ ነኝ። ሁሉንም ዘልቄ ተምሬያለሁ። ሰው ግን በሀገሬ ባዳ አደረገኝ። አርሻ አልበላ ከተሜ ሆንሁ። ሚስቴ ሙታብኛለች። የቸገረ ነገር ሆኖብኝ ልጄን ላሳክም ከትከሻቸው እየተርገፈገፈ እንዳቀረቀሩ ዓይናቸውን ነጠላቸውን ሸፍነው እዮዬ ሲሉ አንጀቴን በሉኝ። እኛ በዓል ልንበላ ስንሽኮተኮት አንዱ ደግሞ ለመሆኑ ልጆ የት ናቸው? አባቴ ጥያቄ ከሀሳቡ መለሰኝ። እዚህ ቤተ ክርስቲያን ደጅ ዛሬ መድኃኒቷን ካልገዛው ልትሞትብኝ ነው ጋሽ እባክዎት። አባቴ ሲሮጥ በር ላይ ወደ አቆማት መኪና ገብቶ ሲጣራ ተከትለው ገብተው ወደ ሕፃኗ ከነፉ። የቄሱ ሻሽ ተፈቶ ነጠላቸው ተዘበራርቆ ንፍጣቸውን አስሬ ወደ ላይ እየሳቡ ደፈርስ ዓይናቸውንም እንዳንከራተቱ የቤተ ክርስቲያኑ አጥር ተከባ የተሰራች ሸራ ጋር እንደደረሱ መርጌትነቱን፣ ኩራቱን፣ ወንድነቱን፣ አባትነቱን፣ ሞገሱን ትተው እንደ ሕፃን እያለቀሱ ከመኪና ሲወርዱ ተከትለው ወረድን። ጌራራዬ ልጄ ጌራራ ወርቅ ጌራ ወርቅ ጌራ ወርቅ አሉ መሬቱ ላይ በንብርክክ እንዳሉ አንገታቸውን አስገብተው ሸራውን እየገለጡ መልስ ግን የለም። ልጄ አበባዬ የኔ ልጅ ጎሮሯቸው ላይ ሳግ የሚታገለው ድምፅ እየጨመረ ሲመጣ ልቤ ይረበሽ ጀመር። ዝቅ ማለት ሕፃኗን ማየትም እፈራለሁ። ቄሱን ተከትዬ አጎነበስኩ። ሙሉ ነጭ በነጠላ የለበሰች ትንሽዬ ሕፃን በጀርባዋ ተዘርግታ ጸጥ ብላ ተኝታለች። ጊራራዬ ኧረ ተይ በአውደ ዓመቱ ተይማዬ ልጄ ተይ አቁርቤሽ ነጭ ለብሰሽ ተሞሽረሽ ትሄጂብኝ። ኧረ እንደው እድሌ ኧረው ኧረ ተይ ኧረ ተይ አዛኝቷ ልጄን አትውሰጂብኝ ኧረ ተይ እያሉ በእንባ ተርበተበቱ። በተንበረከኩበት የቄሱ ሙሾ ድምፄ ጆሮ እንደ እሳት እየለበሰ እየተላወሰ ከማህፀን የወጣች ልጄ ያህል ሐዘኔ ልቤ ሲወጋው እንባዬ ለሐዘኔ ሲያንሰው በጩኸት መንደሩን አቀለጥ ነው። በጩኸት መንደሩን አቀለጥኩት። ያቺ ሕፃን ስጋ ወደሙን ተቀብላ ሙሽራ እንደመሰለች ብቸኛ የተሰደደላት፣ የተንከራተተላት፣ የተሰደበላት፣ በጥፊ የተመታላትን አባቷን ጥላ የተሰደደላት አባቷን ጥላ ስትሄድ እንደ ማየት ምን ያክል ይጨንቃል፣ ምን ያክል ይጠባል። የአባቴን ጸጸት አሰብኩት፣ ለእኔ ነፍሴ ተጨነቀ። በነገራችን ስንቶቻችንን በሮቻችን ዘግተን ለብቻችን የምንበላ ድሃ የረሳን?